ወንዱ ደግሞ ከግንኙነቱ በፊት ያንን ላያደርግ ይችላል። መነካካት ትፈልግ ይሆናል። ቅድም እንዳልነው የቅድመ ግንኙነት ዝግጁነት ላይ የምትመርጣቸውን ነገሮች በደንብ መነጋገር ያስፈልጋል ማለት ነው። So የሴት ልጅ አፈጣጠር ማወቅ ደግሞ ለዚህ በደንብ ይረዳል። ሴት ልጅ ለግንኙነት ዝግጁ ስትሆን ምን ምን ነገሮች ይፈጠራሉ? ለምሳሌ የጡቶቿ መወጣጠር ሊያጋጥም ይችላል። ብልት አካባቢ ከፍተኛ የደም ፍሰት ስለሚኖር ፈሳሽ ይኖራል። የብልት አካባቢ ማበጥ ይኖራል። Clitoris የምንለው ወይም የሴት ልጅ ዋነኛው የስሜት part ያላት እሱ አካባቢ ማበጥ ይኖራል ማለት ነው። So እነሱን ነገሮች በደንብ ማወቅና stimulate ማድረግ ያስፈልጋል። ከግንኙነቱ በፊት ሴቷን በደንብ ዝግጁ ማድረግ ግንኙነቱ በሚደረግበት ሰዓት ላይ እርካታ እንድትደርስ ከፍተኛ አስተዋጽኦ ስለሚያመጣ ማለት ነው። So በዛ መልኩ ያለውን ነገር discuss ማድረግ፣ ምን መደረግ እንዳለበት መወያየትና ያንን ነገር ማድረግ ግንኙነቱን ሴቷ ላይ የሚፈጥረውን ደስታ እንዲጨምርላትና እርካታ ላይ እንድትደርስ ሊያደርጋት ይችላል። ሌላው እዚህ ጋር መጥቀስ የምፈልገው የተገረዙ ሴቶችን ነው። So እንግዲህ ግርዛት sensitive part ኡን ቆርጦ ማውጣት ነው። እነዚህ ሴቶች ለግንኙነት ያላቸውም ስሜት ሊቀንስ ይችላል። ያለ መርካትም ችግር ሊያጋጥማቸው ይችላል። So እንግዲህ G spot የምትባል ነገር አለች። ትንሽ controversial ናት አፈጣጠሯ ወይም anatomy ዋን ለማግኘት። ስለዚህ እሷን anatomy ማወቅ ያስፈልጋል፣ ሴቷ ልጅ ለግንኙነት ዝግጁም ለማድረግ እርካታ ላይ እንድትደርስም እንዲረዳት ማለት ነው። በዚህ መልኩ ሴቷንም እርካታ ላይ ማድረስ ይቻላል ግንኙነቱ ላይ።